ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የሩሲያና የዩክሬንን ውጊያ በተመለከተ አዳዲስ መረጃዎች ተሰምተዋል። ዓለም እየሰጋ ባለበት በዚህ ሰዓት በተለይም የሶስተኛው ዓለም ጦርነት ይቀሰቀሳል በሚል ከፍተኛ ስጋት በተባባሰበት በዚህ ሰዓት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በቴሌቪዥን መስኮታቸው ብቅ ብለው ሶስተኛው ዓለም ጦርነት እንዲቀሰቀስ የሚገፋፋ ነገር እያየን ነው ብለው እጅግ አሳሳቢ ንግግር አድርገዋል። የእርሳቸውን ንግግር የማስደምጣችሁ ነው የሚሆነው። በሌላ በኩል ኢትዮጵያና ኤርትራ አቋማቸውን አሳውቀዋል። በዚህ በዩክሬንና በሩሲያ ጦርነት ዙሪያ አቋማቸው ምንድነው የሚለውንና ሌሎችም ከውጊያው ጋር በተያያዘ የተሰሙ መረጃዎች አሉ። በተለይም የአሜሪካ ግዙፉ የመከላከያ ተቋም ፔንታጎን ሊያደርገው የነበረውን ግዙፍ የባለስቲክ ሚሳኤል ሙከራ አቋርጧል። ከሩሲያ በኩል ደግሞ እንዲሁ የኒውክሌር ዝግጅቱ ተጧጡፏል። እነዚህን የተመለከቱና ውጊያውን በተመለከተ የተሰሙ በርካታ አዳዲስ መረጃዎችን ታደምጣላችሁ። በሌላ በኩል የምታደምጡት መረጃ ደግሞ ኢትዮጵያና ሱዳን ላለፉት 6 ወራት ዘግተውት የነበረውን የድንበር መንገድ ከፍተዋል። ምን አዳዲስ ነገሮች ተፈጠሩ? የምታደምጡት ነው የሚሆነው። እስከ ፍጻሜ ቆይታችሁ እነዚህንና ሌሎችንም በርከት ያሉ ዝርዝር መረጃዎችን አድምጡ። በምስሉ የፍቅር ሀገር ሀረርን እየተመለከታችሁ ዜናዎቹን አድምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ሶስተኛው የዓለም ጦርነት ሊቀሰቀስ ይችላል በሚል ዓለም በሰጋበት በአሁኑ ጊዜ ወደ ቴሌቪዥን መስኮት ብቅ ያሉት የሩሲያው ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሶስተኛው የዓለም ጦርነት እንዲቀሰቀስ የሚገፋፋ ነገር እያየን ነው፣ የኒውክሌር የጦር መሳሪያም በጥቅም ላይ ሊውል ይችላል አሉ። አሜሪካም የባለስቲክ ሚሳኤል ሙከራዋን አራዘመች። ኢትዮጵያና ኤርትራም በዩክሬንና በሩሲያ ጦርነት አቋማቸውን አሳወቁም። ውጊያው ለ8ኛ ቀን ቀጥሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ያሏትን ግዙፍ አውዳሚና ሰው በላ የሆኑ የኒውክሌር የጦር መሳሪያዎችም በዝግጅት ላይ እንዲሆኑና በተጠንቀቅ እንዲቆሙ ትዕዛዝ መስጠታቸውን ተከትሎ ከቀዩ ቤተ መንግስት ከክሬምሊን ተኩስ የሚለውን የፕሬዝዳንት ቭላዲሚር ፑቲንን ትዕዛዝ እየተጠባበቀ የሚገኘው አውዳሚና ግዙፉ የኒውክሌር የጦር መሳሪያ በተደቀነበት በአሁኑ ሰዓት የአሜሪካው ግዙፉ ወታደራዊ ተቋም ፔንታጎን በዚህ ሳምንት ሊያደርገው የነበረውን እጅግ ከባድ የባለስቲክ ሚሳኤል ሙከራ ማራዘሙን ይፋ አድርጓል። አሜሪካም ይህንን ግዙፍ ሚሳኤል ሙከራዋን ለማቋረጥ የወሰነችው ፈርታ ነው ወይ በሚል ከጋዜጠኞች ለቀረበላቸው ጥያቄ ምላሽ የሰጡት የተቋሙ ዋና ጸሐፊ ጆን ኪርቢ ፔንታጎን እዚህ ውሳኔ ላይ የደረሰው ከፍርሃት በመነሳት ሳይሆን ይልቁንም ትዕግስቱንና ከሩሲያ በተቃራኒው አስከፊና አውዳሚ የሆነው ጦርነት በምድራችን ላይ እንዳይከሰት ያለውን ፍላጎት ለማሳየት ነው በማለት ገልጸዋል። አሜሪካ በኒውክሌር ጥቃት ዛቻ ስጋት ላይ እንደማትወድቅና በቂ መሳሪያዎችም እንዳሉ ሊታወቅ ይገባል የሚል አስተያየታቸውን ሰጥተዋል። በዚህ እንዳለ ሶስተኛው የዓለም ጦርነት እየተፈራ ባለበት በአሁኑ ሰዓት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከሀገራቸው ሩሲያ ቴሌቪዥን ወይም አርቲ ቴሌቪዥን ጋር ቃለ መጠይቅ አድርገዋል። ይህንን ቃለ መጠይቅ ያደረጉት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንደተናገሩት ከሆነ አሁን ከበባው እጅጉን አደገኛ ነው፣ በርካታ የማዕቀብ ዝናብም እያወረዱ ነው፣ ሁኔታው የሶስተኛው የዓለም ጦርነትን ለመቀስቀስ የሚገፋፋ ነው ብለውታል። ውጭ ጉዳይ ሚኒስትሩ አክለውም በርካታ ማዕቀቦች በሩሲያ ላይ እየተጣሉ ነው፣ ነገር ግን አውሮፓ የኖርድ ስትሪም 2 የነዳጅ ማስተላለፊያን ጨምሮ በብዙ ዘርፎች በሩሲያ ላይ ጥገኛ ናት ያሉ ሲሆን አሜሪካን ጨምሮ አጋሮቿ በአፍሪካ፣ ላቲን አሜሪካና እስያ ሀገራት በእኛ በሩሲያውያን ላይ ተቃውሞ እንዲነሳ ግፊት እያደረጉ ነው። በዚሁ ልክ ግን እኛም ሩሲያውያን የክፉ ቀን በርካታ ወዳጅ ሀገራትም እንዳሉን ሊታወቅ ይገባል ብለዋል። ምንም እንኳን የአሜሪካው ፕሬዝደንት ጆ ባይደን ሶስተኛው በኒውክሌር መሳሪያ የታጀበ የዓለም ጦርነት እንዳይቀሰቀስ የሰው ልጅንም የሚያጠፋ ክፉ ነገር እንዳይመጣ ፍላጎት አለኝ በማለት ቢናገሩም የሰሞኑ የአሜሪካና የአጋሮቿ ምዕራባውያን እንቅስቃሴ ግፊት ግን ከዚህ በተቃራኒው ሶስተኛው የዓለም ጦርነትን መቀስቀስ የሚገፋፋ ነው ሲሉ በማስጠንቀቂያ ጭምር ተናግረዋል ሰርጌይ ላቭሮቭ። ይህ በዚህ እንዳለ በሩሲያና በዩክሬን ውጊያ ኢትዮጵያና ኤርትራ አቋማቸው ለመጀመሪያ ጊዜ ታወቀ።
በተባበሩት መንግስታት ድርጅት የውሳኔ ሀሳብ ትናንትና እንዲሰጥ ዩክሬንን ለመደገፍና ሩሲያን ለማውገዝ በተዘጋጀው የውሳኔ ሀሳብ ላይ በርካታ ሀገራት የተነጋገሩ ሲሆን 141 ሀገሮች ምዕራባውያንን ደግፈው እጃቸውን ያወጡና ከምዕራባውያንና ከአሜሪካ ጋር እንደሚቆሙ ዩክሬንንም እንደሚደግፉ አሳውቀዋል። ኤርትራን ጨምሮ አምስት ሀገራት ደግሞ እኛም ከሩሲያ ጋር አብረን እንቆማለን፣ ሩሲያ እያደረገች ያለችውም ወታደራዊ እርምጃ ተገቢና ደህንነቷን ለማስጠበቅ ነው ሲሉ ጎረቤት ሀገር ኤርትራን ጨምሮ አምስት ሀገሮች ከሩሲያ ጋር መቆማቸውን ይፋ አድርገዋል። ትናንትናው አመሻሹን ጠቅላላ የተባበሩት መንግስታት ድርጅት ጉባኤ ላይ 35 ሀገራት ድምጸ ተአቅቦ ያደረጉ ሲሆን ከአፍሪካ ሀገራት መካከል ኬንያ፣ ሶማሊያ፣ ጅቡቲ የውሳኔ ሀሳቡን ደግፈው ከምዕራባውያንና ከአሜሪካ ጋር የወገኑ ሲሆን ጎረቤት ሱዳንና ደቡብ ሱዳን በአንጻሩ ድምጽ ከመስጠት ታቅበናል ብለዋል። ድምጽ ሳይሰጡ ከቀሩ ሀገሮች መካከል ስምንቱ የአፍሪካ ሀገር ናቸው። እንደ ኢትዮጵያ ሁሉ ደግሞ ጭርሱኑ በአዳራሹ ያልተገኙት ደግሞ ካሜሮን፣ ቡርኪና ፋሶና ቶጎ ናቸው። በዚህም በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ድምጽ ሳይሰጡ መቅረትና በአዳራሹ አለመገኘት ሀገራት በጉዳዮች ላይ ያላቸውን አቋም የሚያሳዩበት ሌላ አንድ መንገድ መሆኑን ዲፕሎማቶች ለኢትዮጵያን ኢንሳይደር ገልጸዋል። አብዛኞቹ ድምጽ ያልሰጡ ሀገሮች ኢትዮጵያን ጨምሮ ተወካዮች በስብሰባ አዳራሹ ቢገኙም የድምጽ መስጫ ቁልፉን ሳይጫኑ ሊቀሩ አሊያም ድምጽ መስጠት ሲጀመር አዳራሹን ጥለው ሊወጡ እንደሚችሉ የስብሰባው አካሄድን የሚያውቁ ይናገራሉ። የሀገራቱ ድምጽ አለመስጠትም በይፋ ባይቆጠርም የራሱ ፖለቲካዊ መልእክት እንደሚያስተላልፍ የዲፕሎማቲክ ምንጮች ገልጸው የዚህ ትርጉምም ከነገሩ የለሁበትም እንደማለት ነው ተብሏል። በድምጽ መስጠቱ መሳተፍ አለመፈለግን የሚያሳይ ነው ሲሉ አንድ የዲፕሎማቲክ ምንጭ ለኢትዮጵያን ኢንሳይደር ተናግረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በሩሲያ ላይ ትናንትና አመሻሹን ያጸደቀው የውሳኔ ሀሳብ አስገዳጅ ባይሆንም ነገር ግን ዓለም አቀፉ ማህበረሰብ በጉዳዩ ላይ ያለውን አመለካከት ያንጸባረቀበት ነው ተብሏል። ከ100 በላይ ሀገራትም በትብብር ለጠቅላላ ጉባኤው ያቀረቡት ይሄው የውሳኔ ሀሳብ የሩሲያን ጥቃት የኮነነ ሲሆን ሀገሪቱም ማለትም ሩሲያ ጦሯን ዓለም አቀፍ እውቅና ከተሰጣት ከዩክሬን ሀገር ድንበር እንድታስወጣ ጠይቀዋል። ከዚህም በተጨማሪ የፕሬዝዳንት ቭላዲሚር ፑቲን መንግስት ለዩክሬን ሁለት ተገንጣይ ግዛቶች የሰጠውን እውቅና እንዲያጥፍም ጥያቄ አቅርበዋል። ከሩሲያና ከዩክሬን ጋር የጠበቀ ወዳጅነትና የንግድ ትስስር ያላት ኢትዮጵያ ከነገሩ የለሁበትም ስትል እጇን በመሰብሰብ አቋሟን ያሳወቀች ሲሆን ጎረቤት ሀገር ኤርትራ ከሰሜን ኮሪያ እንዲሁም ከሶሪያ ከራሷ ከሩሲያና ከቤላሩስ ጋር በጋራ በመሆን ይህንን የውሳኔ ሀሳብ እንደሚቃወሙና በጋራ ከሩሲያ ጋር እንደሚቆሙ ይፋ አድርገዋል። በተያያዘ ዜናም በጦርነቱ የሩሲያ ኃይሎች በርካታ አካባቢዎችን በመቆጣጠር ወደፊት እየሄዱ ሲሆን በዩክሬን ወታደራዊ ንብረቶች ላይ ጥቃት በመፈጸም በአጠቃላይ 1533 የሚሆኑ የተለያዩ የጦር መሳሪያዎችን ማውደማቸውን ገልጸው የዩክሬን ንብረት የሆኑ 54 የቁጥጥርና የመገናኛ መሳሪያዎች መደምሰሳቸውን፣ 39 S-300 እንዲሁም ቡክ M1 እና ኦሳ ጸረ ሚሳኤሎችም መውደማቸው ተገልጿል። 47 የጦር አውሮፕላኖችም በምድር ላይና 13 የሚሆኑት ደግሞ በአየር ላይ በማጥቃት ማውደም መቻሉን የሩሲያ መከላከያ ሚኒስትር ገልጿል። በተጨማሪም የዩክሬን ወታደራዊ ኃይል 484 ታንኮች፣ 52 የራዳር ሲስተም መቆጣጠሪያዎች፣ 63 ሮኬት መተኮሻዎች፣ 217 መድፍና ሞርታሮችን እንዲሁም 336 መኪኖችንና 47 ድሮኖች እንደወደሙበት የዩክሬን ወታደራዊ ኃይል ይፋ አድርጓል። ከዚህ በተጨማሪ በዩክሬን 75 የሚሆኑ ወታደራዊ ኢላማዎች ላይ ጥቃት መፈጸም መቻሏን ያረጋገጠችው ሩሲያ ከዩክሬን ጋር ፍሬ አልባ ሆኖ የተጠናቀቀው የመጀመሪያው ዙር ውይይት በኋላ ለሁለተኛው ዙር ውይይት ልዑካኖቹም ወደ ቤላሩስ መላኳን ያስታወቀች ሲሆን ምንም እንኳን ውይይቱ ግጭቱ በሰላማዊ መንገድ ለመፍታት ታልሞ የሚደረግ ቢሆንም የዩክሬኑ ፕሬዝዳንት ምዕራባውያን አይዞህ የሚሏቸው ቮሎዲሚር ዜሌንስኪ ወደ ውይይቱ ልዑካኖቻቸውን ልከው ነገር ግን ከውይይቱ ምንም ፍሬ ያለው ነገር እንደማይጠብቁ አስቀድመው ማሳወቃቸው በበርካቶች ዘንድ አነጋጋሪ ሆኗል።
በሌላ ዜና በመተማ ገላባት በኩል ኢትዮጵያን ከሱዳን ጋር የሚያገናኘው ዋናው መንገድ ከ6 ወራት በኋላ ዛሬ መከፈቱን ሱዳን አስታወቀች። የሱዳን ጦር ቃል አቀባይ ብርጋዴር ጀነራል ነቢል አብዱላሂ ለአላይን ኒውስ እንደተናገሩት በሱዳንና በኢትዮጵያ መካከል ያለው የአልገላባት መንገድ ለ6 ወራት ከተዘጋ በኋላ ተከፍቷል ብለዋል። የሱዳን ገዳሪፍ ክልል አስተዳዳሪ መሐመድ አብዱራህማን መሃጁብ በመተማ ገላባት በኩል ኢትዮጵያን ከሱዳን ጋር የሚያገናኘው ዋናው መንገድ በዛሬው ዕለት መከፈቱን ተናግረው አሁን ላይ በሁለቱ ሀገራት ድንበር ላይ ከፍተኛ የሆነ ሰላምና መረጋጋት መኖሩን ገልጸዋል። አሁን ላይ በኢትዮጵያና በሱዳን መካከል ያለው ግንኙነት በጣም ጥሩ ነው፣ እየተሻሻለም ነው ብለዋል። የመተማ ከተማ ከንቲባ አቶ ሀብቴ አዲሱ ከዚህ ቀደም ለአላይን ኒውስ እንደተናገሩት ከሐምሌ 17 2013 ዓ.ም ጀምሮ የመተማ ገላባት መንገድ በሱዳን በኩል ተዘግቶ ነበር ብለዋል። የሱዳን መንግስት በሱዳን የዘጋው አንድ ወታደራዊ አመራር በኢትዮጵያ ግዛት ውስጥ ተገሎብኛል ብሎ በማሰቡ መሆኑን አቶ ሀብቴ በወቅቱ ተናግረው ነበር። ከንቲባው ጨምረው እንደተናገሩት ከሆነ መንገዱ ዓለም አቀፍ መስመር ስለሆነ እንዲከፈት በአካባቢው አስተዳደርና በሀገር ሽማግሌዎችም ጥረቶች ሲደረጉ ቆይተዋል ብለዋል። ሱዳን በግዛቷ ውስጥ ለህወሓት ኃይሎች ከለላ በመስጠት ወደ ኢትዮጵያ ግዛትም ጥቃት እንዲሰነዝሩ እያደረገች ነው የሚል ተደጋጋሚ ክስ በኢትዮጵያ መንግስት በኩል ሲቀርብ እንደነበር አይዘነጋም። ባለፈው ዓመት ጥቅምት ወር ላይ በትግራይ ክልል አሸባሪው የህወሓት ቡድን በቀሰቀሰው ጦርነትም ከተጀመረ በኋላ ብዙም ሳይቆይ ሱዳንና ኢትዮጵያ ወደ ከረረ አለመግባባት ውስጥ መግባታቸው አይዘነጋም። ይኸውም ሱዳን ድንበር ተሻግራ የኢትዮጵያን መሬት ወራ መያዟ መሆኑ አይዘነጋም። ከዚህም ጋር በተያያዘ በተለያየ ጊዜ ሱዳን ውስጥ የሰለጠኑ የህወሓት ተዋጊዎች ድንበር አልፈው በህዳሴ ግድቡና በሌሎችም የቤንሻንጉል ጉሙዝ ክልልና በአማራ ክልል አካባቢዎችም ጥቃት ሊሰነዝሩ ሙከራ አድርገው በተደጋጋሚ ጊዜ ከመከላከያና ከልዩ ኃይሉ እንዲሁም ከሚሊሻው በሚሰነዘረው ጥቃትም በርካታ ኃይሎቻቸው ተሰውተው መሸሻቸው አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።